ሰላም እንደምን አመሻችሁልን የመድፈኞቹ ቤተሰቦች፣ በያላችሁበት ዓለም ሁሉ ሰላማችሁ እንደ ወትሮ ሁሉ ብዝት ይበልልን። አርሰናል ከሌስተር ሲቲ 4-2 ተጠናቋል። የ flash review ይዘንላችሁ መጥተናል። ስሜታችን ሳይበርድ የሚኬል አርቴታን press conference እንዲሁም ደግሞ የተለያዩ ሚዲያዎች ያወጧቸውን ሪፖርቶች ሳንይዝ እንዲሁ ጨዋታውን በተመለከትንበት አይን ልናስቃኛችሁ መጥተናል ማለት ነው። ቡካዮ ሳካ በስድስት ተከታታይ የመክፈቻ ጨዋታዎች ላይ assist ያደረገ በታሪክ የሊጉ ቀዳሚው ተጫዋች የሚያደርገውን ቁጥር አስመዝግቧል። ገብርኤል ማርቲኔሊ ከ208 ቀናት በኋላ ለመጀመሪያ ጊዜ ጎልና መረብን ማገናኘት ችሏል። በጣም ቀላል የነበረው ጨዋታ በሁለተኛው አጋማሽ ደግሞ ብዙ ድራማዎች ተከናውነውበት አርሰናል ከ95ኛው ደቂቃ በኋላ ሁለት ጎሎችን አስቆጥሮ 4-2 ስላሸነፈው ጨዋታና ሄርሞይሶን የሌስተር ሲቲው ግብ ጠባቂ 13 save ኦችን ከ7 ዓመት በኋላ በሊጉ ላይ ካስመዘገበው ጨዋታ ይዘትን ልናስቃኛችሁ ተገናኝተናል። ስላገኘናችሁ ደስ ብሎናል። አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። Subscribe ማድረግና ወዳጅ መሆናችሁ አይለይ። እንጀምር እስኪ እንግዲህ የጨዋታ review ኣችንን። ራያ በግብ ጠባቂነት ነበረ። ጥቂት ያልተገመተው የራያ በግብ ጠባቂነት መሰለፍ ይመስለኛል። ሌሎቹ ቦታዎች ላይ ሁሉም የተጠበቁት የቋሚ አሰላለፍ ተጫዋቾች ነበሩ። ምክንያቱም ራያ ሚኬል አርቴታ ከጨዋታው አስቀድሞ በነበረው press conference ላይ የመሰለፍ እድሉ ጠባብ እንደሆነና 24 ሰዓት የ medical ሪፖርቱ መጠበቅ እንዳለባቸው፣ በ24 ሰዓት ውስጥ ያለውን recover መመልከት እንዳለባቸው ሲገልጽ ነበረ። እናም ከዛ በኋላ በተለይ ደግሞ ዛሬ ማለዳ ላይ ላይሰለፍ የሚችልባቸው እድሎች በጣም ሰፊ እንደሆኑ፣ እሱም ቤን ዋይት ላይሰለፍ የሚችልባቸው እድሎች ጠባብ እንደሆኑ መረጃዎች ሲወጡ ነበረ። እሱ ነው የሆነው። ቤን ዋይት ሳይሰለፍ ቀረ። ግን ዳቪድ ራያ በቋሚ አሰላለፍ ውስጥ ገባ። ዩሪያን ቲምበር የቢን ዋይትን ቦታ በቀኝ መስመር ተከላካይነት ሸፈነ። ዊሊያም ሳሊባና ገብርኤል ማጋሊሽ የመሀል ተከላካይ፣ ሪካርዶ ካላፊዮሪ በሚፈልገው የግራ fullback ነት ቦታ ላይ ተሰለፈ። ቶማስ ፓርቲና ዲክላን ራይስ የአማካኝ ስፍራ ላይ፣ ቡካዮ ሳካና ገብርኤል ማርቲኔሊ ደግሞ የአርሰናል ሁለት ቻናሎች ሲመሩ፣ ካይ ሃቨርትዝና ሊያንድሮ ትሮሳርድ ደግሞ የአርሰናል 10 ቁጥርና 9 ቁጥር የሆኑ የተፈራረቁ ጨዋታውን አከናውነዋል። የጨዋታው formation 4-2-4 ቅርጽ ነበረ። ካይ ሃቨርትዝና ሊያንድሮ ትሮሳርድ ሁለቱም አንዳንዴ 9 ቁጥር አንዳንዴ ደግሞ ሁለቱም 10 ቁጥር ሆኖ በመስመሮች ለሚሮጡት ሁለቱ ቡካዮ ሳካና ገብርኤል ማርቲኔሊ እድሎችን ሲሰጡ ነበረ። እንግዲህ ጨዋታው የመጀመሪያ አጋማሽና ሁለተኛው አጋማሽ ፍጹም ፍጹም የተለያየና ድራማዊ ክስተት የነበረው ነው። አድማጮቻችን፣ እንደተመለከታችሁት የመጀመሪያው አጋማሽ አርሰናል በጣም ጥቅጥቅ ብሎ የሚከላከሉትን በቀላሉ ለማስከፈት በትዕግስት ጨዋታውን ሲያደርግ ነበር። በጣም በትዕግስት ነው ሙከራዎችን ሲያደርግ የነበረ። የሳካ ከ box ውጭ የተደረገ ሙከራ በመጀመሪያ 15 ደቂቃዎች እናስታውሳለን። ሳሊባ የቀማውን ኳስ ቫርዲን፣ ከዛ በኋላ ማርቲኔሊ ለማርቲኔሊ ያሻገረው፣ ማርቲኔሊ ወደ በጠባብ space ውስጥ ወስዶ ያመከነው ኳስ በግራ እግሩ፣ በተለይ ደግሞ በደካማ እግሩ የመተውን ኳስ እናስታውሳለን። ከዛ በኋላ ግን ጎል ለማግኘት አርሰናል አልተቸገረም። 20ኛው ደቂቃ አካባቢ ላይ ማርቲኔሊ የውድድር ዓመቱን የመጀመሪያ ጎል ማስቆጠር ቻለ። ከ March በኋላ ለመጀመሪያ ጊዜ ነው ጎል ማስቆጠር የቻለ። ከ208 ቀናት በኋላ ነው በዛሬው ጨዋታ ላይ ጎል ማስቆጠር የቻለ። ሳሊባ ከቫርዲ የነጠቀውን ኳስ ለሳካ ሰጠ። ሳካና ቲምበር በጣም በ double pass ጥሩ እንቅስቃሴ ያደረጉ። ከዛ በኋላ ቲምበር ለማርቲኔሊ ያሻገረው፣ ማርቲኔሊ ግሩም ጎል ነው ማስቆጠር የቻለው ማለት እንችላለን። ይሄ ጎል ከተቆጠረ በኋላ ማለት እንችላለን ማርቲኔሊ ሀትሪክ መስራት የሚችልባቸው የጨዋታ እንቅስቃሴዎች ማድረግ ችሏል። 15ኛው ደቂቃ ላይ እንዳልኳችሁ ጎል ሲያመክን ተመልክተነዋል። 25ኛው ደቂቃ ላይ በተመሳሳይ ማርቲኔሊ ቆንጆ ኳስ ከራይስ አግኝቶ በደካማ እግሩ ወይም ደግሞ በግራ እግሩ ሞክሮ ግብ ጠባቂው አድኖበታል። እነዚህ ሶስት እንቅስቃሴዎች ስናደርጋቸው በመጀመሪያ 25 ደቂቃዎች ማርቲኔሊ sharp መሆን ቢችል ኑሮ ጎሎችን ማስቆጠር ይችል ነበረ። በጨዋታው ውስጥ ሳልረሳ ልነግራችሁ የምፈልገው ነገር የቫርዲና የሳሊባ የአንድ ለአንድ ግንኙነቶች V1V የሚባሉት አስደናቂ ነበረ። ምንም አይነት እንቅስቃሴ እንዳያደርግ ነበር ማድረግ የቻለ ሳሊባ ቫርዲን። በተለይ ደግሞ ብቻውን ተነጥሎ የቆመው ቫርዲና በሽግግር ውስጥ የመጀመሪያውን ኳስ እንዲነካ የፈለጉት ሌስተሮች በፍጹም እንዳይነካ ያደረጉ ሳሊባ በጣም ሲበዛ ድንቅ ነበረ። ማቪዲዲ ከሳካ ጋር የአንዳንድ ግንኙነቶችን ማድረግ ነበረባቸው። በመጀመሪያው አጋማሽ ማቪዲዲ የመስመር ተጫዋች ቢሆንም ሳካን ለመቆጣጠር ስላልቻሉ የመስመር ተከላካዮች ማቪዲዲ ወደኋላ ተመልሶ ሳካን ከአንድም ሁለት የገጨ ሲያስቀረው ተመልክተናል። ተደጋጋሚ ጉዳት ነበር። ዳኛው ሳካን መጠበቅ አልቻለም ነበረ። 36ኛው ደቂቃ አካባቢ ሳካ ወደ ውስጥ overlap ላደረገው ትሮሳርድ ኳስ አመቻችቶ ሰጠ። ከዛ በኋላ ሃቨርት ትሮሳርድ ያሻገረውን ኳስ ሃቨርት በግንባሩ ሞክሮ ግሩም እንቅስቃሴ ማድረግ ችሎ ነበረ። 45ኛው ደቂቃ ወይም የመጀመሪያው አጋማሽ ሊጠናቀቅ ሲል ትሮሳርድ ቆንጆ ጎል ማስቆጠር ቻለ። ከማርቲኔሊ የተሻገረለትን ኳስ ነው ማስቆጠር የቻለ። ራይስ ለማርቲኔሊ ሰጠው። ማርቲኔሊ በ cut pass ለትሮሳርድ አሻገረው። ትሮሳርድ ጎል ማስቆጠር ቻለ። የዚህ የውድድር ዓመት ሁለተኛ ጎሉን ነው ሊያንድሮ ትሮሳርድ ማስቆጠር የቻለ። በዚህ መልክ አርሰናል dominate ያደረገውና ሌስተር ሲቲ ከሜዳቸው እንኳን ለመውጣት የተቸገሩበት፣ አንድ የጎል ሙከራ ብቻ ያደረጉበት፣ ምንም on target ያልሞከሩበት፣ አርሰናል በመጀመሪያው አጋማሽ ብቻ ከ10 በላይ ሙከራዎች ማድረግ የቻለበት ድንቅ የመጀመሪያ አጋማሽ ተጠናቀቀ። የመጀመሪያው አጋማሽ በአጭር ለመጠቆም የማርቲኔሊ sharpness ቢኖር ኑሮ ጨዋታውን አርሰናል 3-0 እንኳን መርቶ መውጣት የሚችልበትና የጨዋታውን ሙሉ ነገር መግደል የሚችልበት እድል ነበረ። ሁለተኛው አጋማሽ ገና እንደተጀመረ ነው እንግዲህ ድራማዎች መጀመር የጀመሩት። 47ኛው ደቂቃ ላይ ከቅጣት ምት የተሻገረውን ኳስ ጀስቲን የሌስተር ሲቲው የቀኝ መስመር ተከላካይ በ heading ወይም በግንባሩ ኳስ ሲሞክረው ሀቨርትዝ ጨርፎት ወደ ግብ ተቆጠረ። ከዛ በኋላ መነሳሳቶች በሌስተር ሲቲ ተጫዋቾች ላይ ይታዩ ነበረ። ግን እንደዛም ሆኖ ሳካ ያሻገረውና ገብርኤል በተለመደው የገብርኤል ማጋሌሽ በተለመደው ሁኔታ ከ corner የገጨው ኳስ የአርሰናል የመጀመሪያ የ second half ሙከራ ነበረ። ገብርኤል በጣም ብዙ ኮርናዎችን ለመጠቀም ሲሞክር ነበረ። ወደኋላ ነግራቸዋለሁ። በጣም በጣም መጥፎ ስሜት የተሰማኝ ነው የአርሰናል የቆመ ኳስ አጠቃቀምና ብቸኛው መንገድ አድርገው ማሰብ የቆመ ኳስን በዛሬው ጨዋታ ላይ ተመልክተን ነበረ። ወደ ጨዋታው በተደጋጋሚ ለመመለስ ሞከሩ። በተለይ ደግሞ ቦናንቲ የሌስተር ሲቲ የፊት መስመር ተጫዋች ወደ ጎል መድረስ ቻለ። በተደጋጋሚ የመጀመሪያው አጋማሽ ባልነበረ ሁኔታ ላይ መምጣት ቻሉ። አርሰናል 57ኛው ደቂቃ ላይ ነገር ግን ግሩም ሙከራ መሞከር ቻለ። ሊያንድሮ ትሮሳርድ ነው ሙከራው ማድረግ ቻለ። ሳካ ከራሱ ከሊያንድሮ ትሮሳርድ ጋር አንድ double pass የተቀባበሉ ወደ box ገቡ። ከዛ በኋላ ሳካ ሲሞክሩ block የተደረገውን ኳስ ትሮሳርድ ግሩም ሙከራ ሞክሮ ግብ ጠባቂ ሄርሜስን ኳሱን መውጣት ቻለ። ሌላኛው ድራማ 63ኛው ደቂቃ ላይ ጀመረ ማለት እንችላለን። ከኒዲዲ በቀኝ መስመር ላይ የተሻገረውን ኳስ እንግዲህ በጣም ረዥም ቦታ ላይ ከቀኝ መስመር ላይ የተሻገረውን ኳስ ከግራ በኩል ጀስቲን ሁለተኛ ጎል ለራሱም ለቡድኑ ማስቆጠር ቻለ። በጣም ያናድድ ኳስ ነው። ምክንያቱም የአርሰናል ተጫዋቾች በሙሉ ወደፊት ወደ ቀኝ አዘንብለው ከኋላ ያላቸውን ቦታ መከላከል አልቻሉም ነበረ። በተለይ ደግሞ ኒዲዲ ያሻገረውን ኳስ ሊገጭ ጀስቲን ሲዘጋጅ ከጎኑ የነበረው ሊያንድሮ ትሮሳርድ በጣም በግዴለሽነት ኳሱን እንዲጠቀም ማድረጉ ትልቅ መዘናጋትን የታየበት ኳስ ነበረ። አርሰናል በኤምሬትስ ጨዋታዎችን ሲያከናውን አድማጮቻችን የበዛ የራስ መተማመን የሚፈጥረው ግዴለሽነቶች አሉ። ጎሎች በተደጋጋሚ ሲቆጠሩበት እንመለከታለን። እንግዲህ ባለፉት ከ January 2024 ጀምሮ ከሜዳው ውጭ ያደረጋቸው ጨዋታዎች ላይ በጣም ጥቂት ጎሎች ነው የተቆጠረበት። ነጥቦችን የሚያጣባቸው ጨዋታዎች ሁለት ብቻ ናቸው። የማንቸስተር ሲቲ ሁለት ጨዋታዎች የባለፈው ዓመትና የዚህ የውድድር ዓመት ጨዋታዎች ብቻ ናቸው። በሜዳው ግን ነጥቦችን ሲጥልና ጎሎች ደግሞ ሲቆጠሩበት በተደጋጋሚ እንመለከታለን። ዛሬ የሚያስተዋለው ነገሮች እንደዚህ ነው። በጣም ቀላል የሚባለው ጨዋታ ላይ ጥቂት መዘናጋቶች ሌስተር ሲቲዎችን ወደ ጨዋታው እንዲመለሱ ያደረጉበት እድል ተፈጠረ። በጣም ከዛ በኋላ ሌስተር ሲቲዎች ከጨዋታው የሚፈልጉትን ነገር ማግኘት ስለቻሉ ጥቅጥቅ ብሎ መከላከል መጀመር ቻሉ፣ ወይም ደግሞ ወደ መከላከል ተሻገሩ። 68ኛው ደቂቃ ላይ ብዙ ድራማዎቹ ሳይፈጠሩ ካይ ሃቨርትዝ በፎርቢች ጎል ሊያስቆጥር ተቃርቦ ነበረ። ቲምበር ለሳካ፣ ሳካ የሞከረው ኳስ block ከተደረገ በኋላ ሃቨርትዝ በፎርቢች በጣም ግሩም ሙከራ አድርጎ ሄርሜሰን ኳሱን አስወጣው። ሌላኛው ሙከራ ደግሞ 73ኛው ደቂቃ ላይ ግብ ጠባቂ ያጠፋውን ኳስ ራሱ ግብ ጠባቂ ሄርሜሶን የሌስተር ሲቲ ያጠፋውን ኳስ ራይስ በቀጥታ ቀጣቸው ተብሎ ለትሮሳርድ ሰጠው። ትሮሳርድ አንድ ለአንድ ከሄርሜሶን ጋር ተገናኘና ሄርሜሶን ኳሱን ማምከን ቻለ። በጣም ድንቅ በጣም ድንቅ ምሽት ነው ማሳለፍ የቻለው ሄርሜሶን። 13 save ኦችን ነው በጨዋታው ማድረግ የቻለ። ከ7 ዓመት በኋላ በሊጉ የመጀመሪያው ግብ ጠባቂ የሚያደርገውን ቁጥር ነው ማስመዝገብ የቻለ። ሚኬል አርቴታ የጨዋታው ሁነት ለመቀየር በጣም ቢዘገይም ማርቲኔሊን በስተርሊንግ መቀየር ቻለ። የማርቲኔሊ ስተርሊንግ ቅያሬስ ፈጣን ነው። ለእኔ በጣም የዘገየብኝ ቅያሬ የፓርቲ በዋናሪ የተደረገው ቅያሪ ነው። ምክንያቱም 85ኛው ደቂቃ ላይ የተደረገ ቅያሪ ነው። ዋናሪ ቀደም ብሎ ወደ ጨዋታው መግባት ነበረበት። ምክንያቱም አርሰናል በአራት center back በሁለት defense midfielder እየተጫወተ ነበር። ጨዋታው ወደ መጠናቀቅ የተሻገረ ነበርና የመከላከል ባህሪ ያላቸውን ተጫዋቾች መቀነስ ነበረበት። በተለይ ደግሞ ከራይስና ፓርቲ አንዱ ከሜዳ መውጣት ነበረበት። ያን ውሳኔ ለመወሰን ሚኬል አርቴታ በጣም ዘግይቷል። ዋናሪ እንኳን ባይገባ የፊት መስመር አጥቂው ገብርኤል ኢየሱስ ወደ ጨዋታው መግባት ነበረበት። ግን 85ኛው ደቂቃ ላይ ተቀይሮ ገባ ዋናሪ። Impact ኡ ወዲያውኑ ነበር የጀመረ። ሚኬል አርቴታ እንደዘገየ የሚያሳይ እንቅስቃሴ ነው ማድረግ የቻለ። ከ box ውጭ ድንቅ ሙከራ ማድረግ ቻለ። ከዛ በኋላ ወደ box ቶሎ ቶሎ መግባት ቻለ። Space ኦችን መፍጠር ቻለ። ለቡካዮ ሳካ የአንድ ለአንድ touch ኦችን ከ half space ኡ ላይ እንዲጫወቱ ማስቻል ቻለ ማለት ነው። እንግዲህ ድራማዎቹ ከመጀመራቸው በፊት 87ኛው ደቂቃ ላይ ከ corner የተሻገረውን ኳስ ካላፊዮሪ በግሩም ሁኔታ ገጭቶ ግሩም save ሄርሞሰን ማድረግ ቻለ። የሄርሞሰን ጀግንነት ግን ከዚህ በላይ መዝለቅ አልቻለም። 94ኛው ደቂቃ ላይ በተለመደው የአርሰናል አጨዋወት ማለት እንችላለን። ያውም ከጨዋታው በኋላ ብሌቸር የሚባለው የእግር ኳስን አኒሜሽን ፎቶዎች የሚያወጣ ድረገጽ "It's what Arsenal do" የሚል ነው ያደረገ። በቃ አርሰናል ማድረግ የሚፈልገውን ነገር በሚፈልገው ሰዓት ላይ ነው ያደረገኝ። ሳካ ተደጋጋሚ ኮርናዎችን፣ በጣም ብዙ ኮርናዎችን ሲያሻግር አምሽቶ በመጨረሻ 94ኛው ደቂቃ ላይ ያሻገረው ኳስ ምንም የአርሰናል ተጫዋቾች ሳይገጩት ሊያንድሮ ትሮሳርድ እግር ላይ ያረፈች። ትሮሳርድ ሲመታት ኒዲዲን ሸርፋ ወደ ጎል ተቆጠረች ማለት ነው። ይቺ ጎል ለቡካዮ ሳካ ስድስት ተከታታይ ጨዋታዎች ላይ assist ማድረግ፣ ይህ ደግሞ ቡካዮ ሳካን ከሜሱት ኦዚልና ሴስክ ፋብሪጋስ ጋር በአርሰናል ታሪክ ስድስት ተከታታይ ጨዋታዎችን assist ማድረግ የቻለ ተጫዋች ማድረግ ቻለ። በሊጉ ታሪክ ደግሞ በስድስት ተከታታይ የመክፈቻ ጨዋታዎች ላይ assist ማድረግ የቻለ የሊጉ የመጀመሪያው ተጫዋች መሆን ቻለ ማለት ነው። አው ጨዋታው በጣም ለአርሰናል ከዛ በኋላ normal ነበረ። አርሰናል ጨዋታው manage ለማድረግ በሚሞክርበት ሰዓት ላይ የሱስ ተቀይሮ ገባ። የሱስ በ counter attack ወደ ሌስተር ሲቲ ጎል ላይ አምርቶ የሞከረውን ኳስ clear ሲያደርግ ጀስቲን ሀቨርት እግር ላይ ተጨርፋ ጎሏ እንድትቆጠር ሆነ። ይህ ኳስ በሀቨርት ነው የተቆጠረው። ይህ ማለት ደግሞ ከ2019 20 season በኋላ ለመጀመሪያ ጊዜ ሶስት ተከታታይ የኤሚሬትስ ጨዋታዎች ላይ ጎል ማስቆጠር እንዲችል ሀቨርትን አስቻለው ማለት ነው። ኦባማያንግ ነበረ ከዛን ቀደም ብሎ ከ2019 20 ላይ በተከታታይ ሶስት ጨዋታዎች ላይ ኤሚሬትስ ላይ ጎል ማስቆጠር የቻለ። በአጠቃላይ አርሰናል ጨዋታውን 4-2 አጠናቆ ወጣ ማለት ነው። የመጀመሪያ አጋማሽና ሁለተኛ አጋማሽ የተለያየ መልክ ኑሮት ጨዋታው ተጠናቀቀ። ግን በጨዋታው ላይ ከታዘብናቸው ነገሮች አንዱ አርሰናል ለነገሮች መፍትሄ ለማግኘት የቆሙ ኳስን ብቻ መጠቀም እንደ መፍትሄ ማድረጉና እንደ ዛሬ በጣም አስቸጋሪ ምሽት ሲያሳልፍ 94 ደቂቃ መጠበቅ ነበረበት ከቆመ ኳስ ጎል ለማግኘት። በተለይ ደግሞ ጀስቲን ገብርኤል ማጋለሽን የተቆጣጠረበት መንገድ፣ ገብርኤል ማጋለሽ far post ላይ ሰብሰብ ብሎ የሚቆም የአርሰናል ተጫዋቾችን ራቅ ብሎ ከፔናልቲ መምቻው ጎን ላይ ነው የሚቆመው፣ ከቶማስ ፓርቲ ጎን ላይ። ከዛ በኋላ ነው ተንደርድሮ ወደ box ኡ የሚገባ። ባለፈው ጊዜ ተመልክታችሁት ከሆነ ዋከር እንደሚያደርገው ማለት ነው። አሁን ዋከር የሚያደርገውን ነገር ጀስቲን ሲያደርግ ነበር። በደንብ ገብርኤል ማጋለሽ መቆጣጠር ችሎ ነበር እና እንደዚህ አይነት ነገሮችን ለችግሮች ብቸኛ መፍትሄ ማድረግ የሚያዋጣ አይመስልም። እንደ extra ነገሮች ወይም ደግሞ በጨዋታ ውስጥ ምንም ነገር አልገኝ ሲል መጠቀም ነው እንጂ በጣም ቀላል በሚመስለው ጨዋታ ላይ የቆሙ ኳሶችን ብቻ ለመጠቀም መሞከር ደካማ ነገር ያስመስላል። ግን ጨዋታውን አርሰናል በቀላሉ ማሸነፍ እየቻለ ወደ ድራማዊ ሁነት ተቀይሮ በመጨረሻ ግን ጣፋጩን 3 ነጥብ ማስመዝገብ ችሏል። አሁን ከሊጉ መሪ ማንቸስተር ሲቲ ጋር በነጥብ እኩል ሆኖ በጎል ክፍያ ተለያይቶ ሁለተኛ ይሆናል ማለት ነው። ይህ ነጥብ የሚቆየው ሊቨርፑል ጨዋታውን እስኪያከናውን ድረስ ይሆናል ማለት ነው። ሊቨርፑል ጨዋታውን የሚያሸንፍ ከሆነ የሊጉ መሪ ይሆናል ማለት ነው። በጨዋታው ውስጥ ሪካርዶ ካላፊዮሪ ቀይ ካርድ ወይም ሁለተኛ ቢጫ ካርድ የሚያገኝበት አጋጣሚ ነበር። ዳኛው ያለፉት ይመስላሉ። ዩሪያን ቲምበር ባለፈው የውድድር ዓመት ምን ያህል እንዳጣ ነውና ዩሪያን ቲምበር ባለፈው የውድድር ዓመት ሙሉ ጨዋታ አድርጎ ቢሆን ኑሮ አርሰናል በቀላሉ የሊጉን ዋንጫ ማንሳት እንደሚችል መናገር ይችላል። በተለይ ደግሞ በቅርብ ሳምንታት እያሳየ ያለው performance ማለት ነው። የዛሬው መልካሙ ጎን አንዱ የቶማስ ፓርቲ ወደ ብቃቱ የመመለስ መንገድ ማሳየት ነው። ካይ ሃቨርትዝ በጣም ተዳክሞ በዛሬው ጨዋታ ታይቷል። ገብርኤል ማርቲኔሊ የራሱን ፎርሙላ ወደ ማግኘት የተቃረበ ይመስላል። ጥቂት ጊዜያቶች ነው እንግዲህ የሚያስፈልጉት። በተለይ ደግሞ ግራ እግር ተጫዋች ጋር ሲሰለፍ ሪካርዶ ካላፊዮሪ በብዙ እያገዘው ያለ ይመስላል። ምክንያቱም Dimension ኦቹ የግራ እግር ተጫዋች ሲሆን በሱ መስመር ያለው ለሱ በጣም አስፈላጊ ነገር ነው። አዎ፣ የሚቀጥለውን ጨዋታ በኤሚሬትስ ከፓሪስ ሴን ጀርሜን ጋር በሻምፒዮንስ ሊግ ምሽት ያደርጋሉ ማለት ነው። ከዛ ቀደም ብለን ግን እንገናኛለን። የተለያዩ ሚዲያዎች ስለ ጨዋታው ምን አሉ የሚለውን ነገ ይዤላችሁ መጣ ይሆናል። አሁን በ flash review ነው የተገናኘ ነው። አመሰግናለሁ። እንወዳችኋለሁ።